ጥርስን መቦረሽ ጉዳቱ ምንድን ነው? የጥርስ ሳሙናውስ? ሰላም፣ ዶክተር ወንዳጥር ነኝ የጥርስ ሐኪሙ። እንዴት ናችሁ? ቤና ልዩ የጥርስ ሕክምና ክሊኒክ 22 ሌክስ ፕላዛ አንደኛ ፎቅ ላይ ያገኙናል። ከእሁድ እስከ ሰኞ ቢመጡ ጥርስ በጥርስ ብሩሽና በጥርስ ሳሙና መቦረሽ ከሚያስከትላቸው ሶስት ዋና ዋና ነገሮችን ልንገራችሁ። የመጀመሪያው ጠንካራ የመቦረሻ ክፍል ያላቸውን bristle ያላቸውን የጥርስ ብሩሾች በተደጋጋሚ በምንጠቀምበት ጊዜ ላይ የድድ መሸሽና የድድ የጥርስ መስታወት የመሳሳት አይነት ባህሪ ሊያስከትል ይችላል። ይህም እንደ መፍትሄ የሚቆጠረው ጥርስ መቦረሽ ማቆም ሳይሆን የምንጠቀማቸውን የጥርስ ብሩሾች ወይም ደግሞ መቦረሻ ክፍላቸውን በጣም ልስልስ መሆናቸውን ማረጋገጥ፣ የጥርስ ሳሙና የሌላቸውን የጥርስ ብሩሾች ብቻቸውን ለጥርስ መቦረሻነት አለመጠቀም። በሁለተኛነት የጥርስ መቦረሽ ወይም ደግሞ የጥርስ አቦራረሽ ዘዴዎችን ሳናቅ በምንቦርሽበት ጊዜ ላይ የድድ መሸሽ ልናስከትል እንችላለን። የ enamel መሳሳት ልናስከትል እንችላለን። ለምሳሌ ከነዚህ ቴክኒክ ከምንላቸው ውስጥ አንደኛ ጥርሳችንን በምንቦርሽበት ጊዜ ላይ ልክ እንደ መጋዝ ጥርሳችንን መቁረጥ ሲሆን በተጨማሪም ደግሞ ጉልበት መጠቀም፣ እነዚህም ደግሞ ጉልበት ከመጠቀም በተጨማሪ ረዘም ላለ ደቂቃ ከ2 ደቂቃ በላይ ጥርስን መቦረሽ፣ ይህም የጥርስ መስታወት መሳሳት፣ የድድ መሸሽ፣ የድድ መድማት ሊያስከትል ስለሚችል የጥርስ አቦራረሽ ዘዴዎችንም አውቆ ጥርስን ማጽዳት ይመከራል። በሶስተኛነት ጥርሳችንን በምንቦርሽበት ጊዜ ላይ የጥርስ ብሩሻችን ላይ ያለው የጥርስ ሳሙና እያንዳንዷን የጥርሳችንን ክፍልና የድዳችን ክፍል ላይ ካልደረሰ ለጥርሳችን የሚሰጠው ውጤት ዝቅተኛ ሊሆን ይችላል። ስለዚህ የጥርስ ብሩሽ ላይ የጥርስ ሳሙናችንን አድርገን በምንቦርሽበት ጊዜ ላይ እያንዳንዱን የጥርሳችን ክፍል ላይ የጥርስ ሳሙናው መዳረሱንና እያንዳንዱ የጥርሳችን የድዳችን በጥርስና በጥርሳችን መካከል ያለው surface የጥርስ ሳሙና መዳረሱን ማረጋገጥ ይጠበቅብናል ማለት ነው።